It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ፔፕ ጋርዲዮላን ያለ አመሉ ያዋለው ጨዋታ በአቻ ውጤት ተጠናቀቀ። አርሰናል 1፣ ማንቸስተር ሲቲ 1። ጋርዲዮላ በባርሴሎና፣ በባየር ሚውኒክና በማንቸስተር ሲቲ አሰልጣኝ ሆኖ በሰራባቸው የእስካሁን ቆይታው በየትኛውም ጨዋታ ከየትኛውም ተጋጣሚ ጋር ሲጫወት 32.8% ብቻ የኳስ ቁጥጥር ኖሮት አያውቅም። ዛሬ ግን ይሄ ሆነ። ያለፉት 10 ዓመታት የፕሪሚየር ሊጉ ጉልበተኛ ማንቸስተር ሲቲ ዛሬም አርሰናልን ማሸነፍ አልቻለም። አዲስ ታሪክ ለአርቴታ ተመዝግቧል። የአርሰናል ድክመት ተጫዋቾቹ ሳይሆኑ የአርቴታ ሀሳብና የአሰላለፍ ውሳኔ ነው የሚል አስተያየትን ባለሙያዎች እየሰጡ ይገኛሉ። ጨዋታውን ከሚጀምሩት በላይ የሚጨርሱት ይበልጥ ወሳኝ ናቸው ብሎ የተናገረው አርቴታ ግን እንዳለው ሆኖለታል። እንዳለውም ተቀይረው በገቡ ልጆቹ ተጠቅሞ አርሰናል ነጥብ ተጋርቶ ወጥቷል። በጣም ብዙ ነገር የነበረው የአርሰናልና የማንቸስተር ሲቲን ጨዋታ በተመለከተ የተወሰኑ ነጥቦችን እናነሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መረጃዎቻችን ስንሄድ እንግዲህ የአርሰናልና የማንቸስተር ሲቲ ጨዋታ ሳምንቱን ሙሉ በጣም በታላቅ ጉጉት የጠበቅነው፣ ስናየውም በብዙ የተዝናናንበት ግን አሸናፊ ያላገኘንበት ጨዋታ ነው። ለዚህ ነው በመግቢያ ርዕሳችን ላይ ይህ ውጤት ለማን ነው የበለጠ የሚጠቅመው፣ በውጤቱ ማን ይደሰት ብለን መጠየቃችን፣ አርሰናል፣ ማንቸስተር ሲቲ ወይንስ ደግሞ ያለምንም ጥርጥር ይህ ውጤት የሚያስደስተው የአርነ ስሎቱ ሊቨርፑል? ዋንጫውን ሊቨርፑል በድጋሚ እንዳይበላ የሚፈልጉ ሁለት ክለቦች ያደረጉት ጨዋታ ነው። 1-1 በሆነ አቻ ውጤት ተጠናቆ ሁለቱም አንዳንድ ነጥብ አግኝተው ደግሞ ሁለቱም ሁለት ሁለት ነጥቦችን አባክነው በእነሱና በሊቨርፑል መካከል የነበረውን የነጥብ ልዩነት ቢያንስ በተጨማሪ 2 ነጥብ እንዲሰፋ አድርገዋል። ከጨዋታው በፊት እንግዲህ በነበረው ገለጻ ላይ አንድ ነገር በተደጋጋሚ ይታይ ነበር በቴሌቪዥኑ screen ላይ። በአርሰናል በኩል ዴቪድ ራያን፣ በማንቸስተር ሲቲ በኩል ደግሞ አዲሱን ግብ ጠባቂያቸውን ዶናሩማን ያሳየን ነበር። ደግሞ ትንሽ ቆየና ቪክቶር ዮኮሬሽን በአንደኛው screen ከፍሎ በሌላ በኩል ደግሞ ኤርሊንግ ብራውት ሃላንድን ያሳያል። ማብራሪያው የነበረው በሁለቱ ግብ ጠባቂዎች መካከል ያለውን የአቅም ደረጃ እንደዚሁም ደግሞ በሁለቱ የፊት መስመር ተጫዋቾች በኩል አርሰናል ምን አቅም አለው፣ ማንቸስተር ሲቲስ እያሉ ስለ ሃላንድና ስለ ቪክቶር ዮኬሬሽ ይገልጹ ነበር። በነገራችን ላይ የዴቪድ ራያን ጉዳይ የምናነሳ ከሆነ የዴቪድ ራያን በተመለከተ እኔ በግል የሚሰማኝ ስሜት ከ2 ዓመት በፊት አርሰናልን እንዲቀላቀል አርቴታ ሲወስን የነበረው ስሜት ነው። ለምን አስፈለገ? አረን ራምስደልን የመሰለ ምርጥ ግብ ጠባቂ እያለ ዴቪድ ራያን በውሰት ማስፈረም፣ ወደ ኤምሬትስ ስቴዲየም መውሰድ ምን ያህል ልክ ነው? ምን ያህል ተገቢ ነው? አርቴታ ምን እያደረገ ነው የሚል ጥያቄ በሰፊው ይነሳ ነበር። አርቴታ ይህንን ውሳኔ ከወሰነ፣ ዴቪድ ራያንም ዋነኛ ግብ ጠባቂው ካደረገ ከ2 ዓመታት በኋላ ያለው እውነት ግን ተቀይሯል። 100 ጨዋታን አድርጓል ዴቪድ ራያ ለአርሰናል። በ42 ጨዋታዎች ደግሞ ምንም ጎል አልተቆጠረበትም። ይህንን ግብ ጠባቂ በተመለከተ ነው ከጨዋታው በፊት ባለሙያዎቹ ሰፊ ማብራሪያንና ገለጻን ሲሰጡ የነበረው። በሌላ በኩል ደግሞ የማንቸስተር ሲቲውን ግብ ጠባቂ ዶናሩማን በተመለከተ አሁንም ቢሆን ብዙዎቻችን የምንገረምበት አቅም ያለው ግብ ጠባቂ ነው። ለማመን የሚከብዱ ኳሶችን ሲያድን ነበር። በተለይ በኤቤሬቺ ኢዜ እንደዚሁም ደግሞ በሌሎች አርሰናል ተጫዋቾች በተለይ በሁለተኛው 45 ይደረጉበት የነበረውን ሙከራ ሲያድን፣ በማዕዘን የሚሻገሩ ኳሶች አርሰናል በሌሎች ተጋጣሚዎች ላይ እንደሚያደርገው ቀሎት ወደ ጎልነት እንዳያስቆጥር punch እያደረገ ባወጣ ቁጥር በ commentator ኡ ይነገረን የነበረው ነገር ይህ ግብ ጠባቂ የዓለማችን ምርጡ ግብ ጠባቂ መሆኑን ነው። ደግሞም ወደኋላ ሄደን ትንሽ እውነትን ስንፈልግ የምናገኘው በእርግጥም ዶናሩማ የዓለማችን ምርጡ ግብ ጠባቂ እንደሆነ፣ ባለፈው የውድድር ዓመት አርሰናል በአውሮፓ ቻምፒዮንስ ሊግ ከግማሽ ፍጻሜ ለምን እንዳላለፈ ራሳችንን ስንጠይቅ አንዱ ምክንያት ይህ ግብ ጠባቂ ነው። በአርሰናል በኩል ይደረጉ የነበሩ እጅግ በጣም በርካታ ሙከራዎችን አድኖ ፓሪስ ሳን ዠርማን ጠቅሞ አርሰናልን የጎዳው ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ ዛሬም ልዩ ነበር። ዛሬም የሚገርም እንቅስቃሴን ሲያሳይ ነበር። ታዲያ የሚገርመው ነገር ይህንን የዓለማችን ምርጥ ብለን የምንጠራውን ግብ ጠባቂ በ26 ዓመቱ በ26 ሚሊዮን ፓውንድ ብቻ የሚገዛ ሲፈለግ ማንቸስተር ሲቲ ብቻ ገንዘቡን አውጥቶ ይህንን ግብ ጠባቂ ማስፈረሙ ሌሎቹን ምነካቸው ብለን ጥያቄን እንድናነሳ ያስገደዱ ነበር። ታዲያ ወደ ጨዋታው ስንመጣ ያልተጠበቁ የአርቴታ ውሳኔዎች ዛሬም በመነጋገሪያነት የምናነሳቸው ይሆናሉ። አርቴታ best 11 ኑን ይፋ በሚያደርግበት ጊዜ ያልተጠበቁ ውሳኔዎችን እንደወሰነ ለመረዳት ጊዜም አልፈጀብንም። የመጀመሪያው ዊሊያም ሳሊባ ነው። ዊሊያም ሳሊባን የመጀመሪያ ተሰላፊ ማድረጉ ያልተጠበቀ ነበረ። በእርግጥ ዊሊያም ሳሊባ በአርሰናል ቤት ውስጥ በእንግሊዝ ፕሪሚየር ሊግ ምናልባትም በአውሮፓ አሉ ከሚባሉ ምርጥ center back ኦች መካከል አንዱ እንደሆነ ሁላችንም እንረዳለን፣ እንስማማለን። ነገር ግን ደግሞ ከሊቨርፑል ጨዋታ ወዲህ ምንም አይነት ጨዋታን አላደረገም ጉዳት ስላጋጠመው። ስለዚህ በእነዚህ ባልተጫወተባቸው ጊዜያቶች ላይ በተወሰነ ደረጃ የ fitness level drop ሊያደርግ ይችል ይሆናል የሚል ስጋት ስለነበረ በአንድ በኩል፣ በሌላ በኩል ደግሞ በሱ ቦታ ሲጫወት የነበረው ሞስኩዌራ ምንም ስላላጎደለ ይህንን ትልቅ ጨዋታ risk ወስዶ በሳሊባ ከመጀመር ይልቅ ሳሊባን ሳያቻኩል በሞስኩዌራ ጨዋታውን ጀምሮ የአርሰናልን የመከላከል አቅም አሪፍ ማድረግ ይችላል ተብሎ ተጠብቆ ነበረ። ስለዚህ ይሄ ውሳኔው በአርቴታ ካልተጠበቁት ውሳኔዎች መካከል አንደኛው ነው። በተወሰነ ደረጃ ኤርሊንግ ብራውት ሃላንድ 9ኛው ደቂቃ ላይ ጎሉን ሲያስቆጥር የሳሊባ እንደሚጠበቀው አለመሆን በምክንያትነት ሊነሳ ይችል ይሆናል። በሚገባ ወይም ከዚህ በፊት በምናውቀው መጠንና ልክ የሃላንድን እንቅስቃሴ ለመቆጣጠር ያደረገው እንቅስቃሴ ወይም ጥረት ላይ ክፍተቶች ነበሩ። ግን አርቴታ ይህንን ውሳኔ ወስኗል። በዚህ ውሳኔ ላይ ያን ያህል የተጋነነ ቅሬታ ላናነሳ እንችላለን። ከፍተኛው ቅሬታ የሚመጣው አርሰናልና አርቴታ ምን ነካቸው? አሁንስ ለምንድን ነው ስለ ጥንቃቄ ወይም ስለ መፍራት የሚያስቡት? ለምንድን ነው ተጋጣሚዎቻቸውን ማሸነፍ እንደሚችሉ ማመን የተቸገሩት የሚል ጥያቄን የሚያስነሳው ጨዋታውን በሜሪኖ መጀመሩ ነው። እንግዲህ ይሄ የሜሪኖና የዴክላን ራይስ አብረው ጨዋታን በጀመሩ ቁጥር አርሰናል የውጤት ሪከርዱ በጣም መጥፎ ወይም ደካማ ነው። ከዚህ ዛሬ አቻ ከወጣበት ጨዋታ ቀደም ብሎ ሜሪኖንና ዴክላን ራይስን አንድ ላይ ሲያስገባ አርሰናል 9 ጨዋታዎችን ተጫውቶ አንዱን ብቻ ነው ማሸነፍ የቻለው፣ ያውም በውድድር ዓመቱ ከፕሪሚየር ሊጉ የተሰናበተውን ኢፕስዊች ታውንን ብቻ። በሌሎቹ ጨዋታዎች ወይ ተሸንፏል ወይም ደግሞ አቻ ወጥቶ ነጥቦችን አባክኗል። ዛሬም በዴክላን ራይስና በሜሪኖ ጀመረ፣ አርሰናል አላሸነፈም። በመጀመሪያው 45 ላይ የነበረው አርሰናል ምንም ማድረግ አለመቻልና በሁለተኛው 45 ሜሪኖን ቀይሮ ካስወጣ፣ ኢብሪቼ ኢዜን የመጫወት እድል ከሰጠው በኋላ የነበረውን የአርሰናል እንቅስቃሴ ምን ያህል በተደጋጋሚ ወደ ማንቸስተር ሲቲ የግብ ክልል እንደደረሱ፣ ምን ያህል ቶሎ ቶሎ የግብ ሙከራዎችን ያደርጉ እንደነበረ ላስተዋለ የአርቴታ ውሳኔ በዴክላን ራይስና በሜሪኖ ጥምረት ጨዋታውን መጀመሩ ምን ያህል ልክ እንዳልሆነ ይገባናል። ምክንያቱም እውነት እንነጋገር ከተባለ በመጀመሪያው 45 አርሰናል ለማንቸስተር ሲቲ ስጋት አልነበረም። በመጀመሪያዎቹ 30 ደቂቃዎች ምንም አይነት ሙከራ አላደረገም ነበር አርሰናል። ስለዚህ አርሰናል creative የሆኑ ተጫዋቾችን በተቀያሪ ወንበር ላይ አስቀምጦ ለጥንቃቄ ሲል ሜሪኖንና ዴክላን ራይስን አጣምሮ ወደ ሜዳ መግባቱ ትክክል አልነበረም። የእውነት ለመናገር ዛሬ ለ pragmatism ጊዜው አልነበረም፣ ቀኑ አልነበረም። አርሰናል ማድረግ የነበረበት ትክክለኛው ነገር በ creative ተጫዋቾቹ ወደ ሜዳ ገብቶ በማንቸስተር ሲቲ ላይ የድል ውጤትን ማምጣት እችላለሁ በሚል የራስ መተማመን ጨዋታውን መጀመር ነበረበት። ይሄ በአርቴታ ከተወሰኑ እናም ካነጋገሩ እናም ትክክል እንዳልሆኑ ደግሞ በተግባር በሁለተኛው 45 ካየናቸው ጨዋታዎች መካከል አንደኛው ይሄ ነው። ሶስተኛው የትሮሳርድ ጨዋታውን መጀመር ነው። እንግዲህ ኢብሪቼ ኢዜን as a midfielder መጠቀም አንድ ነገር ነው፣ ካልሆነ ደግሞ በግራ መስመር በኩል ይጠቀመዋል የሚል ግምት ነበር በበጣም ብዙ ሰዎች በእኛም ጭምር። ነገር ግን አርቴታ ኤቤሬቺ ኢዜን ተቀያሪ ወንበር ላይ ያደረገ፣ ትሮሳርድ የመጀመሪያ ተሰላፊ ሆኖ እንዲገባ አደረገ። ኢዜ የመጀመሪያ ሀሳባችን ነበር። ካልሆነም በቢልባኦ ጨዋታ ላይ ተቀይሮ ገብቶ ጎል ያስቆጠረው ማርቲኔሊ በዛ ቦታ ላይ ተሻሽሎ እንዲቀርብ አርቴታ ያደርጋል ነበር ሁለተኛው ግምታችን። ነገር ግን እሱ በትሮሳርድ ጨዋታውን ጀመረ። እነዚህ በአርቴታ የተወሰኑት ውሳኔዎች፣ በተለይ ደግሞ መሀል ክፍሉን ለሜሪኖና ለዴክላን ራይስ መስጠቱ፣ ያለ creative ተጫዋቾች ጨዋታውን መጀመሩ አርሰናልን ዋጋ አስከፍሎታል እንጂ ከመጀመሪያው 45 ጀምሮ የነ ኢብሪሼ ኢዜ የመሀል ሜዳው ላይ እንዲጫወቱ፣ ኢዜ እንኳን ባይሆን ኤታን ንዋኔሪ መሀል ላይ እንዲጫወት ተደርጎ ቢሆን ኖሮ ምናልባት በማንቸስተር ሲቲ ላይ የሚያሳርፉት ተጽዕኖ ያይል ነበር። ምናልባትም የጨዋታው ውጤት አሁን ከሆነው የ1-1 አቻ ውጤት የተለየ የመሆን እድል ሊኖረው ይችላል። በአንጻሩ ፔፕ ጋርዲዮላ የመጀመሪያ ተሰላፊዎቹን ስንመለከት ከ4 ዓመት በኋላ ለመጀመሪያ ጊዜ በሶስት ተከታታይ ጨዋታዎች ተመሳሳይ የሆነ የመጀመሪያ ተሰላፊዎችን የተጠቀመበት ነበረ። በጋርዲዮላ ሀሳብ፣ በጋርዲዮላ እምነት consistency እጅግ በጣም ጠቃሚ ነው ብሎ ስለሚያምን ነው እነዚሁኑ ተጫዋቾች በማንቸስተር ዩናይትድ ጨዋታ፣ እነዚህኑ ተጫዋቾች ከናፖሊ ጋር ሲጫወት፣ እንደዚሁም ደግሞ ይህንኑ best 11 ዛሬም ወደ ሜዳ ይዞ መግባትን የመረጠው። እንግዲህ የመጀመሪያው 45 ማንቸስተር ሲቲ ጎል አስቆጠረ። የማንቸስተር ሲቲ ጎል የማስቆጠር ፍላጎት በመልሶ ማጥቃት ላይ የተመሰረተ ነው። የአርሰናልን እንቅስቃሴ ይቆጣጠራሉ። በሚያገኟቸው እድሎች በፈጣን የመልሶ ማጥቃት እንቅስቃሴ ጎል ለማስቆጠር ነው። ይህንኑ ተጠቅመው ነው እንግዲህ ከታይጃኒ ራይንደርስ ያገኘውን ኳስ ኤርሊንግ ብራውት ሃላንድ የመጀመሪያውን ጎል 9ኛ ደቂቃ ላይ ያስቆጠረው። ከዛ በኋላ አርሰናል በሜዳው እንደሚጫወት፣ እየተመራ እንዳለ፣ ይህንን ጨዋታ ለማሸነፍ የተሻለ እድልና መልካም አጋጣሚ እንዳለው አይሰማውም ነበር አርሰናል። የእውነት ለመናገር እንቅስቃሴያቸውን ስናይ በዚህ አይነት ስሜት ውስጥ ናቸው ብሎ ለመረዳት በጣም እጅግ በጣም ያስቸግር ነበረ። ስለዚህ የመጀመሪያው 45 ያን ያህል በአርሰናል በኩል ትልቅ ጥረት የተደረገበት፣ ጨዋታውን የማሸነፍ አቅም የታየበት ነው ብሎ መውሰድ ያስቸግራል። ለማንቸስተር ሲቲም ፈታኝ አልነበረም። ለማንቸስተር ሲቲም አስቸጋሪ አልነበረም። በመጀመሪያው 45 በዚሁ ውጤት ከተጠናቀቀ በኋላ ሁለተኛው 45 ላይ ግን ለውጦች ተደረጉ። ያ ማለት ከመጀመሪያው 45 ከረፍት በኋላ ሲመለሱ ተጫዋቾችን ለውጠው ነው ሁለቱም አሰልጣኞች ወደ ሜዳ የገቡት። በማንቸስተር ሲቲ በኩል ኑኔሽ እንዲገባ ተደርጓል። ኑኔሽ የገባው ደግሞ ኩሳኖቭን ቀይሮ ነው። የእውነት ለመናገር ጋርዲዮላ ወደፊት የሚሰጠው ማብራሪያ ካልሰማን በስተቀረ ኩሳኖቭን ማስወጣት ለምን እንዳስፈለገ ለመረዳት በጣም ይቸግራል። ምክንያቱም ሌላ የጉዳት ወይም የድካም ሰበብና ምክንያት ከሌለ በስተቀረ በእንቅስቃሴው እጅግ በጣም ጥሩ ከነበሩት የማንቸስተር ሲቲ ተጫዋቾች መካከል አንደኛው ኩሳኖቭ ነው። ስለዚህ ማንቸስተር ሲቲ ሁለት central midfielder ኦችን እንደ full back ለመጠቀም የተገደደበትን ውሳኔ ወሰነ ማለት ነው። ኩሳኖቭን አስወጥቶ እንደዚሁ ኑኔሽን ሲያስገባ፣ አርሰናልም በተጫዋቾች ላይ ለውጥ አድርጎ ነው ሁለተኛውን 45 የጀመረው። ቡካዮ ሳካ ማድዌኬን ቀይሮ እንዲገባ ተደረገ። ይሄ በተወሰነ ደረጃ ለማድዌኬ harsh decision ሊሆን ይችላል ወይም ከባድ ውሳኔ ተወስኗል ብለን ልናስብ እንችል ይሆናል። ነገር ግን ቡካዮ ሳካም ቢሆን በዛው እንቅስቃሴ በኩል ተቀይሮ ከገባ በኋላ ይሄ ጉዳት ላይ የከረመ ሰው አይመስልም ነበር። ስለዚህ ማዱዌኬ መጀመሪያው 45 ላይ የነበረው እንቅስቃሴ ጥሩ ነበረ። ምናልባት ሜዳ ላይ ከነበሩት የአርሰናል ተጫዋቾች በሙሉ የተሻለ ነገር ያደርግ የነበረው፣ ተስፋ ሰጪ ነገር ይሞክር የነበረው ኖኒ ማዱዌኬ ነው። ስለዚህ የማድዌኬ መውጣት harsh ነው እንደ ውሳኔ ስንመለከተው፣ ነገር ግን ተቀይሮ የገባው ቡካዮ ሳካ የሰራውን ስራ ስንመለከት ግን ከማድዌኬ መውጣት ጋር በተያያዘ ቅሬታዎቻችንን እንድናነሳ እንገደዳለን። ምናልባት ኖኒ ማድዌኬን ወደ ግራ መስመር በኩል ወስዶ ቡካዮ ሳካን በቀኝ መስመር በኩል በማጫወት ትሮሳርድን ቢያስወጣ የተሻለ ውሳኔ ሊሆን ይችላል። ምክንያቱም ማዱዌኬ ምንም አላጎደለም ነበረ ሜዳ ላይ በነበረበት ቆይታ ብለን የምናምንና የምንከራከር ከሆነ ነው። ሁለተኛው በእኔ እምነት ለአርሰናል እጅግ በጣም ጠቃሚ የሚባለው ለውጥ የተደረገው ሜሪኖን አስወጥቶ ኢብሪቼ ኢዜን ማስገባት ነው። ምክንያቱም ሜሪኖ መጀመሪያም የመጀመሪያ መሆን አልነበረበትም። የመሰለፍ እድል ከተሰጠውም በኋላ የተለየ ነገር አላደረገም። በጣም ከብዶት ነበረ፣ ተቸግሮ ነበረ። ወይ creative አልሆነ ወይም ደግሞ ይደረጋል የተባለውን የጥንቃቄ እንቅስቃሴ በአግባቡ ማከናወንም አልቻለም ነበር። ስለዚህ የዚህ ለውጥ ወይም የሜሪኖ ወጥቶ ኢብሪቼ ኢዜ መግባት በኋላ አርሰናል የግብ ሙከራ ለማድረግ ደጋግሞ ለማጥቃት ምንም ጊዜ አልወሰደበትም። የዛን ሰዓት ላይ እንደውም commentator ኡ ምን ሲናገር ነበረ? ዙቢሜንዲ የሚለውን ስም በመጀመሪያው 45 ከጠራነው በላይ በእነዚህ 6 ደቂቃዎች ላይ አሁን ጠራነው። ይኸውልህ፣ የኢብሪቼ ኢዜ ተቀይሮ መግባት ወይም የሜሪኖ መውጣት ለነ ዙቢሜንዲም ለነ ዴክላን ራይስም boom ማድረግ ወይም የተሻለ እንቅስቃሴ ማሳየት በጣም በከፍተኛ ደረጃ የረዳ ነበረ። ለዚህ ነው የአርሰናል ችግር የተጫዋቾቹ አቅም ማጣት ሳይሆን የአርቴታ ሀሳብ ልክ አለመሆን ነው የምንለው። አርቴታ ይህንኑ አሰላለፍ በመሀል ክፍሉ ላይ ከሊቨርፑል ጨዋታ ጋር አድርጓታል። እሺ፣ ያኔ ከሊቨርፑል ጋር ነው የሚጫወተው፣ away game ነው፣ አንፊልድ ነው። ስለዚህ ለጥንቃቄ ይስጥ ይባል። ይህንንም እኔ አላምንም፣ እኔ አልቀበለውም በፍጹም። ምክንያቱም አርቴታና አርሰናል በዚህ ሰዓት ላይ ማንንም ፊት ለፊት መጋፈጥ የሚችል አቅም አላቸው፣ ስብስብ አላቸው። ይህንን ስብስብ ይዞ በጣም መስጋት እኔ ትክክል ነው ብዬ አላምንም። ይሄ ዋጋ አስከፈለ። ከሊቨርፑል ጋር እንዲሸነፉ፣ ከማንቸስተር ሲቲ ጋር ደግሞ እንደዚሁ 2 ነጥብ እንዲጥሉ ሆነ። ስለዚህ ይሄ የአርቴታ ውሳኔ አርሰናል በዘንድሮ የውድድር ዓመት ለጣላቸው 5 ነጥቦች ምክንያት ነው። አሁን በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነትም ይሄው 5 ነጥብ ነው። እነዚህ 5 ነጥቦች ደግሞ የተጣሉት ሜሪኖ እና ዴክላን ራይስን አንድ ላይ ይዞ ባስገባባቸው ጨዋታዎች ነው። ስለዚህ ይሄንን ከግምት ውስጥ አስገብቶ አሁንም ቢሆን lesson መውሰድ መቻል አለበት። ጥንቃቄ የሚፈልጉ ጨዋታዎች ሊኖሩ ይችላሉ፣ ግን በሜዳው የተጫወተ በኤምሬትስ ስቴዲየም ማንቸስተር ሲቲን ገጥሞ ማንቸስተር ሲቲ በአርሰናል እንቅስቃሴ የገባውን ስጋት እያየን ለምን እንደዚህ ሊወስን እንደሚችል አርቴታ የእውነት ለመናገር ለመረዳት በጣም እጅግ እጅግ በጣም ይከብዳል። ይሄ ነገር ሄዶ ሄዶ አርሰናልን በውድድር ዓመቱ መጨረሻ ዋጋ እንዳያስከፍለው ያሰጋል የሚል አስተያየትን መስጠት ይገባል። ሁለተኛው 45 ላይ ማንቸስተር ሲቲ እና ጋርዲዮላ ያደርጉ የነበረውን ነገር አምኖ ለመቀበል የእውነት ለመናገር በጣም እጅግ እጅግ በጣም ይከብዳል። ምንድን ነው ሀሳቡ? ጋርዲዮላ ለምንድን ነው ይህንን የፈለገው ስንል አንድ ከ68ኛው ደቂቃ በኋላ እኮ በ back five ነው እየተጫወተ የነበረው። ስለዚህ የሆነን ነገር ያስታውሳል አለ አንድ ሰው ሲጽፍ። የሚያስታውሰው ነገር ምንድን ነው? በቅርቡ ማንቸስተር ዩናይትድ ከቼልሲ ጋር ጨዋታውን ከማድረጉ በፊት አሞሪም አንድ አስተያየት ሰጥቶ ነበረ። የጨዋታ ሀሳብህን ለምን አትቀይርም? የጨዋታ ሀሳብህን በመቀየር ውስጥ ራስህንም ጫና ልታቀል ትችላለህ፣ ማንቸስተር ዩናይትድንም የሚጠቅም ውጤት እንዲመዘገብ ሊሆን ይችላል ብለው በተደጋጋሚ ያነሱለታል። እንኳን እናንተና ጳጳሱም ሀሳቤን አያስቀይሩኝም ብሎ ተናግሮ ነበረ። እናም ጋርዲዮላ ከ68ኛው ደቂቃ በኋላ አርቴታ ተጫዋቾቹን ከቀየረ በኋላ ጫና ሲያበረታበት በ back five ለመጫወት፣ ተጠንቅቆ ለመጫወት፣ ስለ ኳስ ቁጥጥር ግድ የሌለውን ማንቸስተር ሲቲን፣ pragmatic የሆነውን የማንቸስተር ሲቲን አጨዋወት የእውነት ለመናገር እንዲህ ሆኖ ሲቲን እናየዋለን ወይም አንድ የጋርዲዮላ ቡድን በዚህ አይነት የመከላከል mentality game approach ያደርጋል ብሎ ለማመን እጅግ እጅግ በጣም የሚከብድ ነው። ስለዚህ ያ ሰው የምን ብሎ ተናገረ? ጳጳሱ ሳይሆኑ አርሰናል አጨዋወትህን በግድ ያስቀይርሃል የሚል አስተያየትን ሰጠ። በነገራችን ላይ በጣም ብዙ የእግር ኳስ ባለሙያዎች ለአሞሪም ይሄ ትልቅ ትምህርት አይሆንም ወይ? በጋርዲዮላ ደረጃ የሚገኝ አንድ አሰልጣኝ፣ ባለፉት ተከታታይ ዓመታት በእንግሊዝ ፕሪሚየር ሊግ ላይ ጉልበቱን ኃያልነቱን ያሳየ አሰልጣኝ በጨዋታ ላይ አስፈላጊ ሆኖ ከተገኘ የሚያምንበትን የጨዋታ ስልት ትቶ የሚያዋጣውን የጨዋታ ስልት ይዞ ሊቀርብ ይችላል። የተወሰኑ ደቂቃዎችን እንደዛ ሊጫወት ይችላል። ስለዚህ በግትርነት ወይም stubbornness ምንም የማይጠቅም መሆኑን ጋርዲዮላ አሳይቶታል ለአሞሪም። አሞሪም ከዚህ ትልቅ ትምህርትን ሊወስድ ይችላልም ይገባልም የሚል አስተያየትን ሰጥቷል። በጨዋታው ላይ እንግዲህ የማርቲኔሊ ተቀይሮ መግባትና የኤብሪቼ ኢዜ ኳሱን የሰጠበት መንገድ፣ ማርቲኔሊ ያንን ኳስ chip አድርጎ በዶናሩማ ላይ ያንን የመሰለ ጎል ማስቆጠር፣ ጎሉ የተቆጠረው 93ኛው ደቂቃ ላይ መሆኑን ስናስበው የጎሉ ፋይዳ የድል ያህል እንደነበረ ነው የተሰማን። ምክንያቱም የአርሰናል ተጫዋቾች ደስታቸውን የገለጹበት መንገድ ሙሉ በሙሉ ተሸንፈን ልንወጣ ነው ከሚለው ስሜት ቢያንስ ነጥብ የመጋራትን ውጤት አግኝተዋልና ደስታቸው ልዩ ነበር። ነገር ግን በእኔ እምነት የአርቴታ የጨዋታ አጀማመር ውሳኔ ባይኖር ኖሮ አርሰናል ከዚህም የተሻለ ውጤትን ማስመዝገብ ይችል ነበረ ነው። አርሰናል እንግዲህ በጨዋታው ላይ 67.8% የኳስ ቁጥጥር ነበረው። ይሄንን በአንድ የጋርዲዮላ ቡድን ላይ ማስመዝገብ ከዚህ በፊት ለበጣም ብዙ ክለቦች ያልተቻለ ነበረ። ነገር ግን በ2023 የካቲት ወር ላይ አርሰናል ከፍተኛ የሚባል የኳስ ቁጥጥርን ይዞ ከማንቸስተር ሲቲ ጋር ጨዋታ አድርጎ ነበር። ያኔም ማንቸስተር ሲቲ 36.5% ብቻ የኳስ ቁጥጥር ነበረው። አሁንም ከዓመታት በኋላ እንደገና አርሰናል ጋር ሲጫወት ማንቸስተር ሲቲ 32.8% ብቻ የኳስ ቁጥጥር ኖረው። ይሄ በማንቸስተር ሲቲ በኩል የሚነሳ ጉዳይ ነው። ከጨዋታው መጠናቀቅ በኋላ ጎሉን ያስቆጠረው የአርሰናሉ ጋብርኤል ማርቲኔሊ ከጋዜጠኞች ጋር በነበረው ቆይታ ይህንን የመሰለ ስብስብ ይዘን እንደነዚህ ያሉ ጨዋታዎችን ማሸነፍ ግዴታችን ነው የሚል አስተያየትን ሰጥቷል። በልምምድ ቦታ ላይ እንደነዚህ ያሉ ጥረቶችን በተደጋጋሚ አደርጋለሁ። እንዲህ ያሉ ኳሶች ከሚጣሉልኝ ድግግሞሽ የተነሳ የተወሰኑትን ውጤታማ ማድረግ በምችልበት አቅሜም እተማመናለሁ። ይህንን ተጽዕኖ በዚህ ጨዋታ ላይ በማሳደሬም ደስተኛ ነኝ የሚል አስተያየቱን ሰጥቷል። አርሰናል ከማንቸስተር ሲቲ ጋር ጨዋታቸውን 1-1 በሆነ አቻ ውጤት አጠናቀዋል። ሁለቱ ተጫወቱ። በውጤቱ ሊቨርፑል ይበልጥ ተጠቀመ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም በዚህ ጨዋታ በሌሎቹም ጨዋታዎች ዙሪያ አዳዲስ ሀሳቦችን ይዘን ዳግም ወደ እናንተ እንመጣለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.